እሰይ ለብሰሽ ጠበቅሽኝ።
እንዴት አደርሽ?
ደህና።
አሳመምሽኝ እኮ ሀብትሽ።
በልጅነታችን እንዲህ ነበር ቁጥር ማደርግልሽ። ትዝ ይልሻል?
ልጅነታችንን ለማስታወስ ማሳመሙ ተገቢ ነው።
ማትለምጂው
ምኑን ነው የምለምደው?
ህመሙን ነዋ። ይለመዳል እኮ።
የለኝም የጌቶች ልጅ እናቷን አከለች እኮ። ምን እናቷን አከለች? በለጠች እንጂ አታየው፣ ዳሌና ደረቷ 10 የወለደች መስላ። እኒህ አባቷ ምን ሊያረጓት አስበው ነው? አርደው ይበሏት ይመስል አስረው የሚያወፍሯት ለአንዱ ሰጠው አይገላገሉም። እንዴት?
እኔ ቀኛዝማች እሆናለሁ። እኔ ግራዝማች እሆናለሁ። እኔ ባላምባራስ እሆናለሁ። አንተ ፊት አውራሪ ነው የምትሆነው።
አይኖቹ በጣም አፋራም ናቸው። አይንሽ ሲከተላቸው ሲሸሹ ከወዲያ ወዲህ ከርተት ከርተት ሲሉ ደስ ማለታቸው።
ውዴ፣ ለእኔ ለእኔ እያልሽ ይህ ሁሉ ልብስ ስትገዢ ለአንቺ አንድ ነጠላ አትገዢምና?
አይ ያቦጋለ፣ ጥጥ ገዝቼ ፈትዬ ማሰራቱ ይሻላል ብዬ ለቀሚስም ለኩታ የሚሆነውን ፈትዬ ካዘጋጀሁትና ከአገልግሎት ውስጥ ካስቀመጥኩት ቆይቷል። እንዲያው ወደ ሸማኔ መሄዱን ሰንፌ ነው እንጂ ለፈትሉ ማሰሪያ የሚሆነውም አብሮ ተቀምጧል። አታስብ።
ታለሽስ ሲሆን።
እስኪ።
ቄስ ውቤ 3 አሞሌና 5 ብር። ቄስ ፈለቀ 2 አሞሌና 3 ብር። ዲያቆን በዛብህ 1 አሞሌና 1 ብር።
አይ ጉድ ጉድ እኮ ነው። ጥሩ አይነት
የምን ጉድ ሰሙ ጌታዬ?
ምንም አይሰማ ነገር አለ ብለሽ ቀኛዝማች ሽበሺ ሰብለ ወንጌልን ለልጁ ለመነኝ።
እኔ ቀኛዝማች ሽበሺ ፍላጎቴን ለማሟላት የሀብት ችግር እንደሌለብኝ ሙሉ ጎጃም የሚያውቀው ነው።
የማን ልጅ ነው?
አይ የማን ልጅ ነው? አይ ጥሩ አይነት አባቱንማ እንኳን እኔ እሱም አያውቁም።
ትልቅ ድፍረት፣ ትልቅ ድፍረት።
ድፍረት ነው እንጂ።
ግራዝማች አለው በል ነኝ ጌታዬ።
ግራዝማች አለው በልም እኮ ጠይቋል።
የማን ልጅ ነው እሱ ደግሞ ጌታዬ?
ልጄ ቆፍጣና ገበሬና ተሰው ጋር ተስማምቶ ኗሪ ነው። ሰውን አክብሮ ራሱን ማስከበር ያውቅበታል።
አባቱ እኮ ሰው አይደለም ገበሬ ነው።
ምን ይህን ሳልሰማ በሞቱ።
ምን ብቻ አንድም የመጫኛ ነካሽ ነጋዴ ልጅ ልጄን ጠይቁ።
አይ እንደው ምነው ከምታሰድበን ባልተወለደች።
ወየሳ ቅዳሴው አላበቃለትም ሄዱ መምጫው አልነበረም።
ደሞዝ እስኪቀበል እንግዲህ አዘግይተውት ይሆናል ይመጣል።
እንግዲያስ ትንሽ እንጠብቀው። ስለዚያ ጠል ያለ ጠጣ።
ኧረ
ውዴ ተሳስቼ ኖሮ ይሆን?
ምን
ተማሪ ተሚሆን እረኛ እንዲሆን መምረጤ? ያለ ጥርጥር
በዛብህ ቀረሳ። ልጄ ምን ሆኖ ነው? አያቦጋለ ወጡ ቀዘቀዘ። አንተ ብላ ባይሆን እኔ ልጄ ሲመጣ ከሱ ጋር እበላለሁ።
እኔማ ጠል ያለልኝ አይደል? አንቺ አለሽ በሰንበት ከጠዋት እስከ ማታ ጦምሽን።
ገብሬ ነው።
እንደ ቢራቢሮዎች እንደ ንቦች ሁሉ ክብራችንን አስነካችሁ ብሎ የሚቆጣ የሚቀጣ የለባችሁ።
ሂጅ።
በፈጣሪ እጅ ነው ያለነው በዛብህ። እሱ ካልታከለበት የራሳችን ችግር እንኳን በራሳችን መፍታት የማንችል ደካማ ፍጡሮች ነው። የሆነውን ተቀብሎ አሜን ብሎ መኖር ነው።
ሰው እስከ መቼ በዚህ አኳኋን ይኖራል? እግዚአብሔር እኔን እንደ ሰው ከፈጠረ በኋላ እንደ ሰው እንዳልኖር የሚፈልግበት ምክንያት ምንድን ነው?
ሚስት ሳያገቡ ሀብት ንብረት ሳይፈልጉ የሚኖሩ መላ ዘመናቸውን ለእግዚአብሔር አገልግሎት የሰጡ ደናግላን እናስብ።
አሁን እኔ እንድኖረው የተፈቀደልኝ ህይወት የኖሩ የሚኖሩ ብዙዎች እንደሆኑ አውቃለሁ። ቢሆንም እነሱ ወደውት መርጠውት እንጂ ሌላ ሰው የመረጠላቸው አይመስለኝም። ሌላ ሰው ቢመርጥላቸው እንኳን ይህ ልክ አይደለም። እኔ እንደዚህ ያለውን ህይወት አልወደውም፣ አልመርጠውም፣ አልፈልገውም።
ተው እንጂ በዛብህ፣ እንዲህማ አታማር፣ ደግም አይደል።
ልቡን አደንድኖ አይምሮውን ሸፍኖ እንዲኮበልል አረገው እና አንድ ፊቱን ሞት አይሻልም?
አይ ውዴ፣ የእግዚአብሔር ያሉ ክፉ ነገሮች ሁሉ እኒህ ብቻ ይመስሉሻል? አይምሰልሽ። ብዙ ክፉ ነገሮች ሞልተውታል። ብዙ ክፉ ነገሩን በአንድ ላይ አስሮና ጨፍቆ ሊያሸክምሽ ይችላል። ይልቅ ታይ ተጽናኝ፣ ግድ የለሽም ተጽናኝ። ደግሞ እንደ እውነቱ ከሆነ ይህን ሁሉ ያመጣሽው በራስሽ አንቺ ነሽ።
ምን አልክ? እንዴት ብዬ ነው ደግሞ እኔ ይሄን ሁሉ በራሴ ላይ ያመጣሁት? አንቺ ነሽ ያመጣሽው ትለኛለህ? ልጄ እንዳይረዳኝ እንዳይጦረኝ እግሬ መቃብር አፍ በቆመበት ጊዜ እንዳይቀብረኝ አፈር እንዳያለብሰኝ ብዬ ነው ልጄን ሀገር አስለቅቄ የሰደድኩት እኔ ነኝ።
እኔ ነኝ ወይ? ለምን ብዬ ይሆን አደራ? ምን ትርፍ አገኝበት ብዬ ይሆን እኮ ለምን ብዬ እንዴት አድርጌ? አትናገርም ወይ?
አሁን አንቺ ነሽ። አትቆጭኝማ ውዴ። ሁሉን ነገር ያደረግሽ አንቺ ነሽ። ሁሉን ያመጣሽ አንቺ ነሽ። ልቅሶ ክፉ ነው። ማማረር ክፉ ነው። ተይ እባክሽ ተይ። በከንቱ እግዚአብሔርን አትውቀሽ ውዴ።
ነው ስራሽ ያልሽኝ?
አዎ ሰብለ፣ መታዘዝም ማገልገል ነው ስራሽ። ዋናው ግን እሜቴን ማስደሰት ነው።
እንዴት አድርጌ ነው ለሁለቱም የምታዘዝ? እሜቴ እንዳትወጣ ሲሉ እሷ እንውጣ ስትል፣ እሜቴ ከልጆች እንዳትገጥም ሲሉ እሷ እንጫወት ስትል፣ እምቢ ስል እሷ ታለቅሳለች፣ እሺ ስል ደግሞ እሳቸው ይቆጣሉ። ከእንግዲህ ታልቅስ እንጂ እምቢ ነው ምላት።
አይ ሀብትሽ፣ እሷ ስታለቅስ እሜቴ መቆጣታቸው ሲቀራል። ይልቅ እንደኔ እንደ እናትሽ አንጀትሽን ማሰር ቆዳሽን ማጠንከር ልመጂ። እንደዛ ነው የምታድጊ ልጄ። ካጠፋሽ ማሩኝ እመቤቴ ይቅርታ አድርጉልኝ ብለሽ ከፊታቸው ድፍት፣ ሳታጠፊም ይቅርታ አድርጉልኝ ማሩኝ እመቤቴ ብለሽ ከፊታቸው ድፍት። ማሩኝ ይቅርታ ብትይ ምን ትጎጃለሽ ልጄ?
ይቅር ይበሉኝ እሜቴ፣ ይቅር ይበሉኝ።
በቁሜ ነው የገደሉ። እኔ ግን የሚገርመኝ ከና
ሰሎጥ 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 ፈርተህ መሆን አለበት። መቼም የአይመረን ሰራዊት አላውቀው ብላ አይሆንም። የቅኔ ተማሪ ሆኖ ደግሞ የአይመረን ሰራዊት ያላወቀ አይገኝም።
አዛኝን ልክ ነህ። ደንግጬ ቆሜ የቀረሁ አይደል?
እኮ ገብቶኛል።
እውቀት ከአእምሮ ብቻ አይደለም፣ ከህሊናም ከቀልብ መዛል የተነሳ ይጠፋል።
ይሁን፣ የምትፈልግ ከሆነ ለቅኔ ትምህርት የሚያግዝህን ነገር ላግዝ ዝግጁ ነኝ። ከቀለም ወርቅ ጎጆ ነው ያለሁ፣ ብቅ ብለህ እየኝ። ከጎጆዬም አልወጣም። ታዲያ ወደ ዙራምባ ከማቅናቴ በፊት ነው።
መቼ ልታቀና አስበሃል?
በቅርቡ አስቤያለሁ።
ቅኔውን አጠናክረህ ጨርሰሃል?
ወትሮም ቢሆን እዚያ ለዝቤ ዲማ ለማጠንከር ነው ያሰብኩት።
ደግ ይቅና እንግዲህ ወንድም አለም።
ማለፊያ ማለፊያ ነው። መልእክተ ዮሐንስን እንደዚህ በጥሩ ሁኔታ አጠቃላ ልጄ መስማት ደስ ይለኝ። ለመሆኑ የሚቀጥለው ምንድን ነው?
አሁን አሁን
አዎ አዎ፣ እውነት ነው።
አላ ወደረ ከብት አላ አቀደዋ ላ ዛሰ ላ እስካ ልጫሆነ እስካ አባደረ ቃ ውሃ ሰራ ውሃ እስካ ተጎነጨ እስካ ሏ ጻፈ ሏ ገበረ ላይማ ፈረሰ ላይማ በርሃ መዘዘ በርሃ 50 አደረገ መስጋ በርሃ መራ መርሃ ወርቃ ላጠ ወርቃ ሞጣ ለበሰ ሞጣ ሰርሃ ሰራ ሰርሃ ሰራ አቅናና አብራራ ሰራ ሳርሃ በራ ሳርሃ ሰባ አመሰገነ።
ዛሬ እንዴት ይዘሃል? ጥሩ ያገገምህ ትመስላለህ።
ምንም አይደለም። ዛሬ እንሻለሁ ብሎኛል። ቅኔው እንዴት ይዘዋል?
ጥሩ አላዝቤያለሁ። አንተው አለቃ ኑሬ እውነትም እቡይ ናቸውሳ?
ታዲያ ለምን እቡይ ኑሬ ተባሉ?
ተሳስቼ ኖሯል።
አረ ምልከታማ ስህተትም የለው። ከዚህ ቀደም እኔ ስነግርህ አላምን ብለኸኝ አንተ ዛሬ መልሰህ ስትነግረኝ ገርሞኝ እንጂ።
ታዲያ በእኔ ሲደርስስ?
ገና ልጅሽ ከመወለዱ ቢታመም መታመም በሱ የተጀመረ ይመስል በስለት ለታቦት ሰጠሽው። ካደገ በኋላ እንደ ጓደኞቹ ምሽት አግብቶ ለመኖር መፈለጉን አይቼ ከብቶቻችንን ሸጠን ለተሳልሻቸው ሁሉ ታቦቶች ስለትሽን እንስጥና ቃል ኪዳኑ ይፈታ፣ እሱም እንደፈለገው ምሽት አግብቶ ይቀመጥ ብልሽ አሻፈረኝ አልሽኝ። ስለዚህ ልጁ በቃል ኪዳን ተስኖ መኖር ስላልፈለገ በማይፈለግበት ሀገር እንደፈለገው አኳኋን ለመኖር ብን ብሎ ጠፋ። ሄደ፣ ተሰደደ። ምን ይደረግ? ከሄደ ወዲያ ወዮ ወየ ስትይ ምን እልሽ ነበር ውዴ? አንቺ ብትረሺው እኔ አልረሳውም። ተይ አታልቅሺ፣ ልጁ ወደኛ ልቡ እንዲመልሰው እግዚአብሔርን መለመን ነው እንጂ እግዚአብሔርን መውቀስ ልክ አይደለም እልሽ አልነበረ? ግን አንቺ አልሰማሽኝም። ይሄው በስተመጨረሻ ዓይንሽን አውሮ ቁጭ አደረገሽ። አሁንም ቢሆን ውዴ እባክሽን ተይ ተጽናኝ። እግዚአብሔርን ከመውቀስ ይልቅ ይብስ አታምጣ እያልሽ እግዚአብሔርን መለመን ነው። ደሙ ተዚህ የባሰ ሌላ ነገር ያመጣል። ተይ እባክሽን። እግዚአብሔር የመከራና የችግር ድሃ አይደለም።
በል ዝም በል ዝም በል፣ ሰማሁህ። አንተ ሁልጊዜ የእኔን ጥፋት በመብራት ስትሰበስብ ነው የምትኖረው። እኔ እንዳንተ የሰውን ጥፋት ስሰበስብ ምኖር ሰው አይደለሁም። ለታቦት ብሳል ቃል ኪዳኑ እንዳይፈታ ብቃወም እድሜ እንዲያገኝልኝ እንዳይሞትብኝ ነበር እንጂ ሌላ አንተስ እሱስ የማታውቁት ምን ጥቅም ፈልጌ ነው ብል።
ዛሬ ደግሞ ምነው ጥድፍ ጥድፍ አድርጎሻልሳ?
ገብሬ እየጠበቀኝ ነው።
አልመሽም?
አልመሽም፣ ገና ጊዜ ነው።
ከገብሬ ለመሄድ ነው አንድ የምትጣደፊው?
እኔ ከገብሬ ምንም የለኝም፣ ከአንዲሩ ነው።
አንዲሩን እንኳን የምወደዋለሁ።
የገብሬ አንዲር ከአንዲሮች ሁሉ የተለየ የሰውን ልብ ለመግዛት፣ ለማዘዝ፣ ለማናዘዝ የሆነ ከፈጣሪ የተሰጠው ኃይል ያለው ይመስለኛል። የገብሬ ትንፋሽ ከዛች ሶስት አጥቅ ሸንበቆ ዓለምን የሰላም፣ የፍቅር፣ የደስታ፣ የትዝታ ቦታ አስመስሎ ለማሳየት ከፈጣሪ ኃይል የተሰጠው ይመስለኛል። የገብሬ አንዲር ለደካሞች ብርታትን፣ ለፈሪዎች ደግሞ ድፍረትን፣ ለብዙሃን መጽናናትን፣ ለሕሙማን ደግሞ መድኃኒትን ለመስጠት የሰዎችን ልብ ከቂም፣ ከበቀል፣ ከክፋት፣ ከተንኮል ነፃ አድርጎ ሰውን የመላእክት ጓደኛ ማህበርተኛ አስመስሎ ለማሳየት ኃይል የተሰጠው ነው።
ማርያሙን ጽፈህ እንድትፈጽም ብለውሃል መርጌታ። ሃይማኖትና ግዛው ለጥቁር ቀለም ማዘጋጃ የሚሆን ገብስ እንድትቆሉ ታዛችኋል። አሳራችሁ ታዲያ። ስሙ በለጠና ሞላ፣ የደረቁትን ብራና ጸጉር ትላጫላችሁ፣ ተግላጡንም ጨምሮ። እኔና በዛብህ ደግሞ ለቀለም የሚሆን ቅንጣፍ ቅጠል እናመጣለን። ከዛ በፊት ደናጸን አለማምድሃለሁ። ጽፈት ተራ ሙያ አይደለም። ዜማ እንደማዜም በቀላሉ የሚለመድ አይምሰልህ።
ተራ ሙያ እንዳልሆነ አውቃለሁ። ዜማም ቢሆን አንተ እንዳልከው በቀላሉ አይደለም የለመድኩት።
አሁን ደናጸን አለማምድሃለሁ።
እንዲህ የታበይህ ደግሞ እንድታስተምረኝ አልሻም።
ቆይ ደግሞ ብራናውን እንዲህ በቀለም እንደደለዝከው ለእኔታ ነው የምነግርብህ።
አያ ካሳንማ አባትሽ መቼ ይወዱታል?
እሱማ ምን አባቤ ብቻ እሜስ የገዛቱ መች ተወደው።
እኔ ግን እንደውም የሚናገረው ነገር ባይገባኝም ቁም ነገር ያለው ስለሚመስለኝ እወደዋለሁ። ሰብልዬ፣ እንደው ከአንቺ ባላውቅም የእናቴ አባትሽ ሀሳብ ግን ግራ ነው።
ሀሳባቸው ግራ ባይሆንማ መች በዚህ እድሜ የጥፈት ተማሪ ይሉኛል። እንደው እንዳልቀድስ አላብስ አሊያም ካህኑኛ ሊቅ አልሆን።
ሊቅነትን ለወንድ ብቻ ማን አደረገ? እኛ ሴቶችስ በመማርሽ አይደል?
አይ ጎበዝ፣ መች ኮረዶች እሺ ብለው ቁራሽ ለሚለምኑ ተማሪዎች ይኮበልላሉ ብለህ ነው?
ወዲያሳ
ባይሆን ማስኮብለል ሰርግ ቤት ነበር። እንዲያው ድምፅ ያለህና ዘፈን የምትችል ከሆነ ልባቸው እኮ ቅልጥ ነው የሚለው።
ሰርግ ቤት እንዴት ነው? ሰርግ ቤት ያስኮበለልካት ኮረዳለች እንዴ?
ለእሱ እንኳ አልታደልኩም።
ምን ነው ልትመነኩስ ወይም ልትጳጳስ ትፈልጊያለህ?
በዛብህ ዛሬ እኮ የትርንጎ ሰርግ ነው። ዘፈን ዝፈንልን እንጂ አዲስ ያሰናዳው ዘፈን የለህም? ጨርሶ አልያዝኩትም። ይሄ መሌ መሌ የሚለውን ዘፈን እችለዋለሁ። ጥቂት በልልን እስኪ እንስማ።
መላዬ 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 መላ ሲመለመል ሲበላ ደርሼ ሲበላ ደርሼ ሙቼልሽ ነበረ አንድ ጊዜ ጎርሼ አንድ ጊዜ ጎርሼ እዩት እዚያ ማዶ ወጥ ይፍለቀለቃል ቋንጣና ምስር ቋንጣውን ትታችሁ ስጡኝ ከምስሩ ስጡኝ ከምስሩ ልብ አሳረኛ ነው ይገባል ባስሩ።
እንዲያው መላ መላ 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 እንዲያው መላ መላ
ተባረክልኝ ልጄ፣ ደግልኝ።
እስከ መቼ ነው የምናድበሰብሰው?
ቦጋለ ተወኝ ብያለሁ። ዘወትር የምታሳመመኝ አንሶ ለማልቀስ ምክንያት አገኘሽ ትለኛለህ። ደሞስ እንዴት አላዝን? ቢከፋኝ ቢመረኝ፣ ቆይ ሌላ ምን መውጫ አለኝ? በዝቹ በእንባዬ እንጂ እያለቀስኩ ህመሜን ማስታግስባት ምክንያት አገኘሽ? እንዴት አላለቅስ?
እማ ምንድን ነው ያስከፋሽ?
ዘርፍነሽ ነው ይሄን ማዳንሹ።
ምሽት ማግባት እንደማትችል።
ለምንድን ነው ማግባት የማልችል? እኮ ማግባት የማልችል ለምን ሆነ? ከባልንጀሮቼ በምን ተለይቼ ነው የማላገባ?
ለስለት ሰጥቼ ሲያምብኝ ጊዜ እንድታድግልኝ እንድታርፍልኝ ብዬ ለሚካኤል፣ ለዮሐንስ፣ ለኪዳነ ምሕረት እንድታገለግል በስለት ሰጠው።
ባልንጀሮቼ በሙላ ታጭቶላቸው ብቻዬን ስቀር እግዚአብሔር የተሻለ ያዘጋጀልኝ መስሎኝ እንጂ መቼ እንዲጨርሶ እንደማላገባ ገባኝ።
ቻልኩበት።
እውነትም ችለህበታል።
ኧረ በዛብህ ሕፃን ችሏት ነው።
ችሏት ነው መሰለ።
ታዲያ ምን ይሁን ነው የምትይ? በይ።
አያ ካሳ እንዲያስተምረኝ ነው የምፈልግ። አያ ካሳ ካላስተማረኝ ጥፈት መማሩ ምን ሊሰራልኝ ነው? እንደ ወንድ አልቀድስ አልቀስስ።
አይ ጉድ!
አውርደት!
ይህንን ነበር የፈራሁት።
ከምን አድገሽ ለማለት በቃሽ? አንቺ ላስተምርሽ ባልኩ እንዲህ ትናገሪያለሽ? የእመቤት ልጅ መሆንሽን ዘነጋሹ። አያቶችሽ እትዬ ምንትዋብና እትዬ ሰብለ ወንጌል።
አዎ አባባይ፣ ዘሮች የተማሩ የሴት ሊቆች ነበሩ። ግና ሁለቱም ከተዳሩ በኋላ ነው ትምህርታቸውን አጠንክረው የቀጠሉ።
አይ ሰብልዬ፣ የኔ ልጅ ተማሪ የምንልሽ አንቺን ላለመዳር መስሎሽ ነው?
አሀ፣ ንባብና ውዳሴ ማርያም አስግጃለሁ። መልእክተ ዮሐንስንም አነበንባለሁ። መልካ ጊዮርጊስም አልቀረኝ። ታያ ከዚህ በላይ ምኑን ነው የምማር?
አይዞሽ ሰብልዬ።
ከነጻነት ወደ እስር ቤት የገባሁበት ቀን ምንም ሩቅ ቢሆን ሁልጊዜም ትዝ ሲለኝ ይኖራል።
እንዲህማ አምርረሽ አትከፊ።
እንዴት አልከፋ? የእድሜ እኩዮች የሚያደርጉትን ነገር ማድረግ እያማረኝ ሳላደርግ አድጌ ጓደኞቼ በዱር በገደሉ ሲጫወቱ መጫወት እያማረኝ ቀርቶብኝ እንዴት አልከፋ ሀብትሽ? ጓደኞቼ በየሰርጉ እንደልባቸው ሲዘፍኑ እኔ መዝፈን እንኳን ሳይፈቀድልኝ ከዚህ በላይ ምንም ያስከፋል?
የሰርግ ዘፈን መዝፈን ያስቀጣኛል ብዬ አስቤ አላቅም ነበር። ለመጨረሻ ጊዜ የዘፈኑት የትርንጎ ሰርግ ቀን ነው።
የሆማ አበባዬ፣ የሆማ አበባዬ፣ የሆማ አበባዬ፣ ሆምለኛ አይነካካሽም እረኛ። የሆማ አበባዬ፣ የሆማ አበባዬ፣ የሆማ አበባዬ፣ ሆሚቱ ያላንቺ አይነጋም ሌሊቱ። የሆማ አበባዬ፣ የሆማ አበባዬ፣ ሆምለኛ ወደን ሰጠናል ለፈረሰኛ። የሆማ አበባዬ፣ የሆማ አበባዬ፣ የሆማ አበባዬ፣ ሆሚቱ አረገረገች ልጅቱ።
ከሁሉም በላይ ግን በአንተ ቅኔ መሰደቤ እስከ ሁሌም ይከነክነኛል።
አያወጋለ።
አቤት ውዴ።
አለ። ምነው ድምጽ ጠፋሳ?
አለሁ እኮ እዚሁ ነኝ። አንቺን አንቺን እያየሁ ነው።
እኔኑ?
አዎ አንቺን።
ምን ነው አሳዝኜህ ነው?
ኧረ አይደለም ውዴ፣ ሰርጋችን ትዝ ብሎኝ ነው። አሁን ማን ይሙት እኔና አንቺ ተጋብተን ወልደን
አሳድገን ለቁም ነገር ሳናበቃ እንዳትለኝ።
ከዚህ በላይ ምን ቁም ነገር አለ? ልጃችን ባለበት ፈጣሪውን እያገለገለ ሀሳብሽን ስለትሽን እያሟላ ይሆናል።
እንዳፌ ያርግልኝ አያወጋለ፣ ያልከው ይሁንልኝ።
ውድነሽ ጠለዋና መልኳ እንጂ አትበጅም ትቅርብ አላለኝም። እንኳንም አገባሁሽ እንኳንም ወለድ።
አያወጋለ መቼም ብላታ በየነን አትረሳቸውም አይደል?
ስለሚወድሽ ነበር እኮ እንዳላገባሽ የሚከላከል። ተጠሏና ተመልኳ ውጭ አትበጅም ይለኛል ባገኘኝ ቁጥር። እንኳንም ትበጀኛለች አልኩት። ጠላሽንም መልክሽንም ልብሽንም አገኘሁት።
የእኔም እርግማኔን ነቅለህ ጣልክልኝ። ለእሱም የምትገባውን ሰጠው። ያው ያችን ነገረኛ ገባ።
ተለብለበው ሲሆን ደግ አደረገው። ክፉ ነሯል በይ።
ወንድሜ ደህና ውለሃል?
እግዚአብሔር ይመስገን።
አንድ ነገር ባስቸግርህ ከጎንደር ስለመጡ ታዋቂ መምህር ብትነግረኝ እባክህ።
ከጎንደር በየጊዜው ብዙ መምህራን ናቸው የሚመጡ። ለመሆኑ ምን የሚያስተምሩ ናቸው?
የመጽሐፍ መምህር ናቸው።
የመጽሐፍ መምህር? አረ የእንታ ክፍሌ ነው የሚሆነው። ከሚታወቁ መምህራን አዲስ የመጡ እሳቸው ናቸው። ከየኔታ ለመማር ነው የመጣህ? እኔም የእሳቸው ተማሪ ነኝ። የት ሀገር ነው የመጣህ?
ሀገሬ ማንኩሳ ነው። አሁን የመጣሁት ግን ከዙር አምባ ነው። ዝማሬ መዋሴትና ጽሕፈት አስችያለሁ። አሁን መጽሐፍ ለመቀጸል ነው የመጣው።
ደህና ደግ አድርገሃል። የእንታ ክፍሌ የታወቁ መምህር ናቸው። ያው ባህሉ ይለፍና ታገኛቸዋለህ። ምሽቱን የአስተርእዮ ማህሌት ላይ እንድትገኝ የእንታን አሳይሃለሁ።
እሺ፣
እዛም ሴቶች ብሉ እንጂ ብሉ እንጂ።
አሪቱ እስኪ ዘፈን አውጪ።
እሺ።
ሸበሌው ገዳዬ ሸበሌው ገዳዬ ገረ አንተዬ ገረ አንቺዬ ገዳዬ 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 አንቺ ነው ሸበላ አንቺ ነው ገረ አንተ ነው ገረ አንቺ ነው ግርም ያደረገኝ አይንማ ጥርስማ አይንማ ጥርስማ እግዚአብሔር የሰራው ነው ግርም ያደረገኝ የራስ ማሰሪያው ነው። ገዳዬ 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 ገዳዬ።
አያ ቦጋለ ከድሆች ወገን ተወልደው በድህነት ያደጉ፣ ከችግር ጋር ሲታገሉ ሲጥላ
ውዴ።
ምጣዱ ላይ እንጀራ አለ፣ ያራል።
ይበር ምን አባቱ።
አሞጠሞጠ ሳሚ ማለት እኮ ነው።
ቀኑን ሙላ ባባ ሲል ነው እኮ የዋለ።
እንግዲህ መሙ እየተሻለው መለየቱ ነው እንጂ አባቱ።
አይ አያ ወጋ ለምትሰራው ስራ።
አረረ።
አረረ ትላለህ? ከሰል ሆነ እንጂ።
ተይው ይረር፣ ምን አባቱ።
እሱስ ግድ የለም ምጣዱ እንዳይበላሽ ነው እንጂ።
ለምን ይበላሻል?
ምጣድ አንድ ጊዜ ላዩ ላይ እንጀራ ካረረ ከዚያ ወዲያ ሁለት ሶስት እንጀራ ተበላሸ በኋላ ነው ደህና እንጀራ የሚያወጣ።
ታዲያ ይሁና።
እንግዲያውስ ወደን ነው